በዓሉ በልዩ ወረዳው በቁሊቶ ከተማ አስተዳደር ኢንዱስትሪ ዞን ተብሎ በሚጠራው ስፍራ ነው በተለያዩ ሃይማኖታዊ ክንዋኔዎች በድምቀት የተከበረው። በሀላባ ቁሊቶ ከተማ ኑር መስጂድ አካባቢ ከጠዋቱ 12 ሰዓት ጀምሮ በርካታ ቁጥር ያላቸው የእምነቱ ተከታዮች በተገኙበት በተለያዩ ትምህርት አዘል መልእክቶችን በማስተላለፍ ክብረ በዓሉ ደምቀዋል። በበዓሉ ላይ የተገኙት የሀላባ መስጂድ አልኑር ኢማም ሀጅ አህመድ ኡስማን በዓሉ ለመላው ለእምነቱ ተከታዮች የሰላም፣ የፍቅር፣ የደስታና የአብሮነት እንዲሆንላቸው መልካም ምኞታቸውን በመግለጽ እንኳን አደረሳችሁ መልእክት አስተላልፈዋል። በዚህም ሙስሊሙ ማህበረሰብ በቅዱስ ቁርአን አስተምሮ የተቀመጠለትን የመረዳዳት፣ የመጠያየቅ፣ የመተዛዘንና የመከባበር ባህሉን ይበልጥ በማጎልበት በጎ ተግባራትን ማዘውተር እንዳለበትም አስገንዝበዋል። በተለይም ሁሉም የእምነቱ ተከታዮች በዓሉን ሲያከብሩ የተቸገሩ ወገኖችን በማሰብና በመንከባከብ በዓሉን በሰላም፣ በአንድነትና በፍቅር ማሳለፍ እንደሚገባቸው ሀጂ አህመድ አሳስበዋል። በሀገሪቱ በተለይም በአሁኑ ወቅት በአንድ መንፈስ የተጀመረውን ጠንካራ የለውጥ፣ የአንድነት፣ ፍቅርና የመቻቻል ጉዞ ከግብ ለማድረስ በሚደረገው የተቀናጀ እንቅስቃሴ ሁሉም ሙስሊሙ ማህበረሰብ አንድነቱን በማጎልበት በጋራ በመሳተፍ ለሀገሩ ሁለንተናዊ እድገት መፋጠን የበኩሉን ድርሻ በብቃት ሊወጣ እንደሚገባም ኢማሙ መልእክታቸውን አስተላልፈዋል። አንዳንድ የበዓሉ ተሳታፊዎችን በሰጡት አስተያየት በዓሉን ሲያከብሩ የተቸገሩ ወገኖችን በመደገፍ ሊሆን እንደሚገባ ገልጸዋል።
አላህ ሙስሊሞችን እንዳዘዘን ምስኪኖችን በአጠገባችን ያሉትን እያየን እየተካፈል በዚህ አይነት እኛ እንደተደሰት እነሱ እንዲደሰቱ እያደረግን እናልፋለን ኢንሻአላህ።
በመተሳሰብ፣ በመፋቀር ተደስተን በየቤታችን ጎረቤት ለጎረቤት የተጠራራን ከክርስቲያን ወገኖቻችን ጋር እስካሁን ድረስ በመቻቻልና በፍቅር ኖረናል። አሁንም በዓልን እየተጠያየቀን እንኳን አደረሰ እንኳን አደረሰሽ በመባባል የምናሳልፈው በዓል ነው።
የሰላሙ ሁኔታ እንዲረጋገጥና በዚህ በአረፋ በዓል ሁላችንም ለኢትዮጵያ ሰላም፣ ለሕዝባችን ሰላም፣ ለሙስሊሙም ሆነ ለክርስቲያኑ ለሁሉም ሰላም ሁላችንም ዱዓ ማድረግ እንዳለብንና ለተፈናቀሉት ሁሉ የእጃችንን የአቅማችንን ያክል አስተዋጽኦ ማድረግ እንዳለብን ነው የሚያስተላልፈው።
የሀላባ ልዩ ወረዳ ባህል ቱሪዝምና መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ዘግቧል።